መርሐባ፣ ሰላም ለእናንተ፣ ሰላም ለሁላችን ይሁን። ዛሬ ስለ ምግብ ነክ የሚባሉትን ቃላቶች የምናይ ይሆናል። እስኪ ረጋ በል አንተ። እንዳልኳችሁ ቁርስ፣ ምሳ፣ እራት በአረብኛ ዛሬ የማካፍላችሁ ይሆናል። እነዚህን ቃላቶች እና አዎ በተጨማሪ ደግሞ አዳዲስ ቃላት ስላሉ በደንብ ተከታተሉ ትምህርቱ። አረብኛ ቋንቋን በደንብ አድርጋችሁ አብጠርጥራችሁ ለማወቅ ከፈለጋችሁ ትክክለኛ ቦታ መሆናችሁ እንዳትጠራጠሩ። የዚህ ቻናል ቤተሰብ ሁኑ፣ subscribe አድርጉ። አዳዲስ ደግሞ ትምህርቶች እንዳያመልጧችሁ እንደተለመደው የደውላ ምልክት መጫናችሁ እንዳትረሱ። በተጨማሪ ደግሞ like ማድረግ ትችላላችሁ፣ share ማድረግ ትችላላችሁ። አሁን ወደ ትምህርቱ እንሂድ። እንግዲህ እንጀምር። وجبة የሚባል ቃል አለ። وجبة እኔም ትርጉም ስላጣሁለት ነው። ማዕድም ሊሆን ይችላል፣ ምግብ ሊሆን ይችላል። وجبة وجبة አሁን ለምሳሌ وجبة الإفطار ከተባለ የቁርስ ማዕድ ማለት ነው። وجبة الغداء ከተባለ ደግሞ የምሳ ማዕድ ማለት ነው፣ ወይም የምሳ ምግብ እንደዛ ነው ትርጉሙ። ቁርስ ማለት ከፈለጋችሁ فطور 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 አሊያም ደግሞ ترويقة ترويقة ترويقة። ምሳ ማለት ከፈለጋችሁ غداء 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 አሊያም ደግሞ غدا غدا غدا። እራት ማለት ከፈለጋችሁ عشاء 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 አሊያም ደግሞ عشا عشا። ቀላል ማለት ከፈለጋችሁ خفيف خفيف خفيف። ከባድ ማለት ከፈለጋችሁ ደግሞ تقيل تقيل تقيل። ዳቦ ማለት ከፈለጋችሁ خبز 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 አሊያም ደግሞ رغيف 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 አሊያም ደግሞ عيش عيش عيش። عيش አንዳንድ ሀገሮች ዳቦ ሲሆን ወደ ኢሚሬትስ አካባቢ ግን عيش ሩዝ ነው። ስለዚህ عيش ብላችሁ ሩዝ ከሰጧችሁ ግራ እንዳይገባችሁ። ውሃ ማለት ከፈለጋችሁ ماء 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 አሊያም ደግሞ ماي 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 አሊያም ደግሞ مي مي مي። ሻይ ማለት ከፈለጋችሁ شاي ሻይ ሻይ ነው፣ ብዙም ልዩነት የለውም። شاي شاي። አንዳንድ ሀገሮች በተለይ ኤሚሬትስ ወይም ዱባይ አካባቢ ካላችሁ استكانة ይባላል። استكانة استكانة استكانة። ቡና ማለት ከፈለጋችሁ ደግሞ قهوة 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 አሊያም ደግሞ قهوة قهوة قهوة። ጨው ማለት ከፈለጋችሁ ملح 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 አሊያም ደግሞ ملح ملح ملح። ጭማቂ ማለት ከፈለጋችሁ عصير عصير عصير። አሁንም የምነግራችሁ ሁለት ምሳሌዎች አሉ። እነዚህ ሁለት ምሳሌዎች ይመሳሰላሉ፣ ግን የተለያየ አነጋገር ዘይቤ ስለሆነ በደንብ ተከታተሉኝ። የመጀመሪያው ሶስት ምሳሌዎች የአንድ አነጋገር ዘይቤ፣ የሚቀጥሉት ደግሞ ሶስት ምሳሌዎች የሌላኛው የአነጋገር ዘይቤ የምናይበት ይሆናል። ቁርስ መብላት እፈልጋለሁ ለማለት بدي اتروق بدي اتروق بدي اتروق። بدي ማለት እፈልጋለሁ፣ ቁርስ መብላት ምኑ اتروق። ምሳ መብላት እፈልጋለሁ ማለት ከፈለጋችሁ ደግሞ بدي اتغدى بدي اتغدى፣ بدي اتغدى። እራት መብላት እፈልጋለሁ ማለት ከፈለጋችሁ ደግሞ بدي اتعشى፣ بدي اتعشى፣ بدي اتعشى። አሁን የነገርኳችሁ ሶስት በአንድ የአነጋገር ዘይቤ ነው። ሁለተኛው የአነጋገር ዘይቤ ደግሞ ቁርስ መብላት እፈልጋለሁ ማለት ከፈለጋችሁ أبى أفطر፣ أبى أفطر፣ أبى أفطر። ምሳ መብላት እፈልጋለሁ ማለት ከፈለጋችሁ ደግሞ أبى أتغدى፣ أبى أتغدى፣ أبى أتغدى። እራት መብላት እፈልጋለሁ ማለት ከፈለጋችሁ ደግሞ أبى أتعشى፣ أبى أتعشى። በሁለቱንም ነግራችኋለሁ። አሁን ሁለት ምሳሌዎች። አሁን ወደ የሚቀጥሉት ደግሞ እንቀጥል። ቀጭን ሻይ ማለት ከፈለጋችሁ شاي خفيف፣ شاي خفيف። ወፍራም ሻይ ማለት ከፈለጋችሁ ደግሞ شاي تقيل፣ شاي تقيل። ቀላል ቁርስ ማለት ከፈለጋችሁ فطور خفيف፣ فطور خفيف፣ فطور خفيف። ከባድ ምሳ ማለት ከፈለጋችሁ ደግሞ غدا تقيل፣ غدا تقيل፣ غدا تقيل። ይህን ይመስላል። በተወሰነ መልኩ ስለ ምግብ ነክ እና ቁርስ፣ ምሳ፣ እራት አይተናል። የተወሰኑ ደግሞ ቃላቶችን አካፍያችኋለሁ። አመሰግናለሁ። እና እንዴት ነው? መቼም ምግብ ወዳጅ ለሆናችሁ በሙሉ፣ እኔም ምግብ ወዳጅ ነኝ በነገራችን ላይ፣ ቁርስ ምን ማለት እንደሆነ በአረብኛ፣ ምሳ ምን ማለት እንደሆነ በአረብኛ፣ እራት ምን እንደሆነ፣ ሌላም ቅድም የነገርኳችሁ ቃላቶች በዛሬው ዕለት አካፈልኳችሁ። የዛሬውን ይህን ይመስላል። ለሚቀጥለው ደግሞ እስክንገናኝ ድረስ ቸር እንቆይ። ሰላም ለእናንተ፣ ሰላም ለሁላችን ይሁን። شكرا، مع السلامة።